በአዲሱ የገቢ ግብር አዋጅ መሰረት በሁሉም ደረጃ የደሞዝ ገቢ ግብር እንዴት እንደሚሰላ አሰራሩን ቀላል በሆነ መንገድ Microsoft Excel ላይ አሳያችኋለሁኝ። አብራችሁን ሁኑ። ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ ጀምሩ። Okay፣ አሁን አሰራሩን ወደ ማየት እንሄዳለን። በሁለት አይነት መንገድ አሳያችኋለሁኝ። የመጀመሪያ የራሳችሁን ብቻ መስራት ከፈለጋችሁ የምትሰሩበትን መንገድ እና ሁለተኛው ደግሞ በሁሉም ደረጃ ላይ የሚገኙ ሰራተኞችን የእነሱን በአንድ ዙር if function formula ን በመጠቀም እንዴት መስራት እንደምትችሉ እሱን አሳያችኋለሁኝ ማለት ነው። Okay፣ የመጀመሪያ ደረጃ ላይ የሚገኝ ሰራተኛ የሚከፈለው ደሞዝ 4760 ብር ነው። የዚህን ሰራተኛ አዲሱን ግብር እዚህ ጋር እናሰላለን። ይህን ለማስላት በመጀመሪያ ደረጃ የምናደርገው ደሞዙን እናይና ደሞዙ 4760 ብር ነው። ስለዚህ ይሄን ደሞዝ የግብር ማስከፈያ ምጣኔው ላይ እንሄድና በየትኛው range ውስጥ እንደሚገኝ እናያለን ማለት ነው። Table ላይ እንደምትመለከቱት ይሄ 4760 ብር በዚህኛው range ውስጥ ነው የሚገኘው። ስለዚህ የግብር ማስከፈያ ምጣኔው 20% ነው። Deduction ኑ ደግሞ 500 ብር ነው የሚሆነው ማለት ነው። By the way፣ ይሄ deduction የምንለው ወይም ተቀናሽ የምንለው እንዴት calculate እንደሚደረግ ባለፈው ቪዲዮ ሰርቼ የነበረ ወደኋላ ተመልሳችሁ ማየት ትችላላችሁ፣ interest ኡ ካላችሁ ማለት ነው። የዚህን ሰራተኛ ግብር ለመስራት እኩል ይሆናልንና ደሞዙ ሲባዛ፣ ደሞዙ 4760 ብር ነው። ስለዚህ ደሞዙ ሲባዛ የግብር ማስከፈያ ምጣኔውን 20% ከዛ በኋላ ሲቀነስ እንልና deduction ኑ በዚህ range ውስጥ የሚገኝ ሰራተኛ deduction ኑ 500 ብር ነው። ስለዚህ 500 ብር እንላለን። ከዛ በኋላ enter ማለት ነው። በደረጃ 1 ላይ የሚገኝ ሰራተኛ በአዲሱ አዋጅ መሰረት የሚከፍለው ግብር 452 ብር ይሆናል ማለት ነው። ለንጽጽር ያህል እስቲ በነባሩ የሚከፍለውን ግብር ምን ያህል እንደሆነ እንመለከታለን። ስለዚህ በነባሩ ግብር ማስከፈያ ሰንጠረዥ ላይ ስንመለከት ይሄ 4760 ብር የሚገኘው በዚህኛው range ውስጥ ነው። ግብር ማስከፈያ ምጣኔው 20% ነው። Deduction ኑ 302 ብር ከ50 ሳንቲም ነው። እኩል ይሆናልና ደሞዙ ሲባዛ የግብር ማስከፈያ ምጣኔው 20% ሲቀነስልና deduction ኑ ወይም ደግሞ ተቀናሹ 302 ብር ከ50 ሳንቲም ነው። ከዛ በኋላ enter ልዩነቱን ለማየት ያህል እንቀንሰዋለን። እኩል ይሆናል ብለን ነባሩ ግብር ሲቀነስ አዲሱ ግብር ከዛ በኋላ enter እንላለን። Difference ኡ ስንት ይሆናል? 197 ብር ከ50 ሳንቲ ልዩነት አለው ማለት ነው። So በዚህ መልኩ መስራት እንችላለን ማለት ነው። ለምሳሌ ያህል እስቲ ሁለተኛውን እንድድገም። ሁለተኛው ደረጃ ላይ የሚገኝ ሰራተኛ 4929 ብር ነው የሚከፈለው። የዚህን ግብር እናሰላለን። Table ኡ ላይ ሄደን ስንመለከት ይሄ 4929 ብር የሚገኘው በዚህ range ውስጥ ነው። የግብር ማስከፈያ ምጣኔው አሁንም 20% ነው። Deduction ኑ 500 ብር ነው የሚሆነው። ስለዚህ እኩል ይሆናል ብለን 4929 ብር ሲባዛ የግብር ማስከፈያ ምጣኔው 20% ሲቀነስ deduction ኑ 500 ብር ከዛ enter ነው። ስለዚህ ደረጃ 2 ላይ የሚገኝ ሰራተኛ 485 ብር በአዲሱ ይከፍላል ማለት ነው። በነባሩ ደግሞ ይከፍል የነበረው እኩል ይሆናል እንልና ደሞዙ ሲባዛ የግብር ማስከፈያ ምጣኔው tax rate ኡ 20% ነው። ከዛ ሲቀነስና deduction ኑ 302 ብር ከ50 ሳንቲም ይሆናል። ከዛ enter እንላለን። ስለዚህ በነባሩ 683 ብር ከ30 ሳንቲም ይከፍል ነበረ። ልዩነቱ ደግሞ እኩል ይሆናል ብለን ነባሩ ሲቀነስ አዲሱ ከዛ enter እንላለን። ስንት ሆነ? 197 ብር ከ50 ሳንቲም ይሆናል። ስለዚህ ደረጃችሁን እያያችሁ table ኡ ላይ የትኛው range ውስጥ እንደሚገኝ በማየት የሁሉንም ደረጃ በዚህ መልኩ መስራት እንችላለን። ለምሳሌ ያህል እዚህ ጋር አሁን የመጨረሻው ደረጃ ላይ የሚገኘው ሰራተኛ 21,491 ብር ነው የሚከፈለው። እሱን ሰራተኛ ለመስራት እኩል ይሆናል ብለን ይሄ 21,491 ብር የሚገኘው በመጨረሻ range ውስጥ ነው። ስለዚህ የግብር ማስከፈያ ምጣኔው 35% ነው የሚሆነው። Deduction ኑ ደግሞ 2050 ብር ይሆናል ነው። ስለዚህ ደሞዙ ሲባዛ የግብር ማስከፈያ ምጣኔው 35% ከዛ በኋላ ሲቀነስ እንልና deduction ኑ 2050 ብር ከዛ enter እንላለን። ስንት ይሆናል? 5471 ብር ይሆናል። በነባሩ ደግሞ እኩል ይሆናል ብለን ደሞዙ ሲባዛ የግብር ማስከፈያ ምጣኔው 35% ነው የሚሆነው። ከዛ በኋላ ሲቀነስና 1500 ብር ይሆናል። በነባሩ 1500 ስለሆነ deduction ኑ enter እንላለን። ልዩነቱ ደግሞ እኩል ይሆናል ብለን ሲቀነስ ከዛ ስንት ይሆናል? 550 ብር ይሆናል ማለት። ስለዚህ በዚህ መልኩ individually መስራት ትችላላችሁ ማለት ነው። አሁን ደግሞ if function ን በመጠቀም የሁሉንም ሰራተኞች በአንድ ዙር እንዴት መስራት እንደምትችሉ ይሄን አሳያችኋለሁኝ።
በቀላሉ እዚህ ጋር ሄደን click እናደርግና እኩል ይሆናል ብለን if እንላለን። ከዛ bracket እንከፍታለን። በዚህ ሰዓት logical test የሚሆነው ደረጃ 1 ላይ የሚገኘው ሰራተኛ ነው። ስለዚህ እሱን ሄደን click እናደርጋለን። በእኔ data መሰረት C column እና ሁለተኛ row ላይ ስላለ C2 ብሎኛል ማለት ነው እዚህ ጋር እንደምትመለከቱት። ስለዚህ C2 logical test ነች፣ እሱን በመጠቀም ስላለሁኝ ማለት ነው። ከዛ በኋላ table ኡ ላይ ሄጄ እንመለከታለሁ። የመጀመሪያ row ላይ የሚገኘው range ከ0 እስከ 2000 ብር ባለው range ነው። ስለዚህ C2 እና less than or equal to maximum ኡን ወስዳለሁ። Maximum ኡ በዚህ range 2000 ነው። ስለዚህ 2000 ከዛ comma አደርጋለሁኝ። ከዛ የግብር ማስከፈያ ምጣኔው 0 ነው፣ deduction ኑም 0 ነው። ስለዚህ ሌላ ምንም ማድረገው ነገር የለም። እዚህ ጋር 0 ብዬ አልፋለሁኝ ምክንያቱም በኋላ ሳባዛ 0 ስለሚመጣ ማለት ነው። የመጀመሪያው row ጨረስኩኝ። ወደ ሁለተኛው ሄዳለሁኝ። ሁለተኛው if ብዬ bracket ተከፍታለሁኝ። ከዛ logical test ኡ C2 ነው። ከዛ less than or equal to ላለሁኝ። በሁለተኛ row ላይ maximum ኡ 4000 ነው። ስለዚህ 4000 C2 less than or equal to 4000 ከዛ comma አደርግና በዚህ range ውስጥ የግብር ማስከፈያ ምጣኔው 15% ነው። Deduction ኑ ደግሞ 300 ብር ነው። ስለዚህ C2 ደሞዙ ሲባዛ 15% ሲቀነስ deduction ኑ 300 ብር ይሆናል። ሁለተኛ row ጨረስኩኝ። አሁንም በተመሳሳይ መንገድ ወደ ሶስተኛው እሄዳለሁኝ። Comma አደርግና if ብዬ by the way ይሄን ሁሉ ስትጽፉ፣ ፎርሙላውን ስትጽፉ ምንም አይነት space መሀል ላይ መኖር የለበትም። ይሄን መጠንቀቅ አለባችሁ። If ካለን በኋላ bracket እንከፍታለን። ከዛ C2 እንላለን። ከዛ less than or equal to ሶስተኛ row ላይ የሚገኘው range maximum ኡ 7000 ነው። ስለዚህ 7000 እንላለን። ከዛ comma እናደርግና አሁን C2 ሲባዛ በዚህ range ውስጥ የግብር ማስከፈያ ምጣኔው 20% ነው። ስለዚህ 20% ሲቀነስ deduction ኑ ስንት ነው? 500 ብር። ከዛ አሁንም comma እናደርጋለን። ወደ ሶስተኛው እንሄዳለን። ወደ አራተኛው if እንላለን። Comma ካደረግን በኋላ bracket እንከፍታለን። ከዛ C2 less than or equal to አራተኛ ላይ የሚገኘው range maximum ኡ 10,000 ብር ነው። ስለዚህ 10,000 ብር እንላለን። 10,000 ብር ከዛ comma እናደርግና ይሄ ደሞዙ ሲባዛ የግብር ማስከፈያ ምጣኔው በዚህ range ስንት ነው? 25%። ስለዚህ 25% እንላለን። 25% by the way እዚህ ጋር ከላይ formula bar ላይ ያሳያችኋል። እዚህ ጋር ማየት ትችላላችሁ። 25% ከዛ ሲቀነስ deduction ኑ በዚህ 25% ላይ ስንት ነው? 850 ብር ይሆናል ማለት ነው። ከዛ አሁንም comma እናደርጋለን። አሁንም if እንልና bracket ከፍተን C2 less than or equal to አምስተኛ range ላይ maximum ስንት ነው? 14,000 ነው። ስለዚህ 14,000 14,000 14,000 እንልና comma አድርገን C2 ሲባዛ የግብር ማስከፈያ ምጣኔው በዚህ range 30% ነው። ስለዚህ 30% እንላለን። ከዛ በኋላ ሲቀነስ እንልና deduction ኑ ስንት ነው? በዚህ 1350 ብር ነው የሚሆነው። ከዛ አሁንም comma እናደርግና የመጨረሻው if እንልና bracket እንከፍታለን። C2 የመጨረሻው greater than ነው የምንለው ምክንያቱም ከ14,000 ብር በላይ ሲሆን ስለሆነ ማለት ነው። እዚህ greater than or equal to አንልም፣ greater than 14,000 ምክንያቱም 14,000 ያኛው ላይ ስለተካተተ ማለት ነው። ከ14,000 ብር በላይ ከሆነ comma እናደርግና ደሞዙ ሲባዛ የግብር ማስከፈያ ምጣኔው 35% ሲቀነስ deduction ኑ ደግሞ 2050 ብር ይሆናል ማለት ነው። ስለዚህ ጨረስን። ሁሉንም በዚህ ፎርሙላ አካተናል። አሁን bracket ኦችን መዝጋት ነው የሚጠበቅብን። Bracket ኦችን በዚህ መልኩ እንዘጋለን። መጨረሻ ላይ enter ማለት enter እንላለን። Enter አልን። ይኸው በዚህ መልኩ ሰራልን። አሁን የመጀመሪያውን ሰርቶልናል። አሁን ቀሪዎቹን ወደ ታች drag ማድረግ ብቻ ነው የሚጠበቅብን፣ ራሱ ይሰራል ማለት ነው። እዚች ጋር corner ላይ መስቀሏን ስትመጣ ጥቁሯ መስቀል ላይ left click ጫን በማድረግ ወደ ታች drag እናደርጋለን እስከ መጨረሻው ድረስ ማለት ነው። እስከ መጨረሻው ድረስ የመጨረሻው 22 ነው። ስለዚህ እዚህ ድረስ ይሆናል። ስለዚህ በዚህ መልኩ በቀላሉ መስራት እንችላለን ማለት ነው። If function ይህን ነገር ያቀልልናል። አንድ በአንድ መስራቱ በጣም አሰልቺ ስለሆነ ማለት ነው። Individually ግን የራሳችሁ መስራት ከፈለጋችሁ መጀመሪያ ላይ ያሳያችሁን ፎርሙላ መጠቀም ትችላላችሁ ማለት ነው። ስለዚህ አዲሱን ግብር በዚህ መልኩ መስራት እንችላለን።
Okay፣ ለማነጻጸርና ልዩነቱ ለማየት እንዲመቻችሁ ነባሩን ግብር እሱንም በተመሳሳይ መንገድ እናሰላለን። እኩል ይሆናል ብለን if እንልና bracket እንከፍታለን። Logical test ኣችን አሁን የምትሆነው C2 ነች። ከዛ less than or equal to በነባሩ ላይ 600 ነበር ዝቅተኛው። ስለዚህ comma እናደርግና 0 ነው በመጀመሪያ። ከዛ አሁንም comma እናደርጋለን። If bracket እንከፍታለን። C2 less than or equal to 1650 ብር። ከዛ comma እናደርግና C2 ሲባዛ 10% ሲቀነስ deduction ኑ 60 ብር ነው። ከዛ comma እናደርጋለን። Comma እናደርጋለን። አሁንም if ብለን bracket እንከፍትልና C2 less than or equal to 3200 ብር፣ 3200 ብር፣ comma እናደርግና C2 ሲባዛ የግብር ማስከፈያ ምጣኔው 15% ነበረ፣ ሲቀነስ deduction ኑ ደግሞ 142 ብር ከ50 ሳንቲም ነበረ። Comma እናደርጋለን። አሁንም if ብለን bracket እንከፍትና C2 less than or equal to ስንት ይሆናል? እዚህ ጋር 5250 ብር። ከዛ comma እናደርጋለን። Comma እናደርግና C2 ሲባዛ የግብር ማስከፈያው ምጣኔው በዚህ range ላይ 20% ነበረ። ከዛ በኋላ ሲቀነስና deduction ኑ 302 ብር ከ50 ሳንቲም። ከዛ አሁንም comma እናደርጋለን። If እንልና bracket ከዛ C2 less than or equal to ስንት ይሆናል? በዚህ range 7800 ብር። ከዛ comma እናደርጋለን። ከዛ C2 ሲባዛ የግብር ማስከፈያው ምጣኔው ስንት ነበረ? 25%። ከዛ በኋላ ሲቀነስ deduction ኑ ደግሞ 500፣ sorry፣ 565 ብር ነበረ። ከዛ አሁንም comma እናደርጋለን። If እንልና bracket እንከፍታለን። Bracket እንከፍታለን። C2 less than or equal to በዚህ range ስንት ይሆናል? 10,900። ከዛ comma እናደርግና C2 ሲባዛ የግብር ማስከፈያው ምጣኔው በዚህ range ላይ ስንት ነበረ? 30% ነበረ። ከዛ በኋላ ሲቀነስ deduction ኑ ደግሞ 955 ብር ነበር። Comma እናደርጋለን። የመጨረሻው ደግሞ if ብለን bracket እንከፍትና C2 እንላለን። ከዛ በኋላ የመጨረሻው ላይ greater than እንላለን ማለት ነው ከ10,900 ብር በላይ ሲሆን። Okay፣ ወደዚህ ተመልሶልኛል። ከዛ comma እናደርግና C2 ሲባዛ 35% ሲቀነስ deduction ኑ ስንት ነው? 1500 ብር። አለቀ ማለት ነው። ከዛ በኋላ bracket ኦቹን መዝጋት ነው። አለቀ ማለት ነው። ከዛ enter እንላለን። አለቀ። ስለዚህ ስንት ይሆናል? የመጀመሪያው 649 ብር ከ50 ሳንቲም ይሆናል። ይህንም በተመሳሳይ መንገድ ወደ ታች drag እናደርጋለን። Drag እናደርጋለን። ይሄው እስከዚህ ድረስ ማለት ነው። አለቀ። ልዩነቱን ደግሞ ለማየት እኩል ይሆናል ብለን መቀነስ ነው። ይሄኛው ሲቀነስ አዲሱ፣ ከዛ enter እንላለን። ስንት ሆነ? 100። የመጀመሪያው ደረጃ ላይ የሚገኘው ሰራተኛ difference ኡ ስንት ነው? 197 ብር ከ50 ሳንቲም። ከዛ እስቲ ወደ ታች drag እናድርግ። ይሄን እንደዚህ ይሆናል። ስለዚህ maximum ኡ ስንት ይሆናል? 550 ብር ነው ልዩነቱ ማለት ነው። ዝቅተኛው 197 ብር፣ maximum ኡ ደግሞ 550 ብር ይሆናል። ስለዚህ በዚህ መልኩ በቀላሉ Microsoft Excel ላይ calculate ማድረግ ትችላላችሁ። I think ግልጽ ይመስለኛል። ግልጽ ያልሆነ ነገር ካለ comment box ላይ ማስቀመጥ ትችላላችሁ። እናመሰግናለን። ትምህርቱን ከወደዱ like ማድረግ እንዳይረሱ፣ ቻናላችን subscribe ያድርጉ። ይሄ ትምህርት ደግሞ ሌሎችንም ሊጠቅም ስለሚችል share በማድረግ ተባበሩ። እናመሰግናለን። መልካም ቆይታ።